ይኸው እንደምታየው አሁን እያስከፈለኝ ነው።
እሱ ግን ከናታ ምንድን ነው የሚፈልገው? ደግሞስ በማናውቀው ፍላጎቱ ምክንያት
ሁላችንም በጉጉት የምንጠብቀው የሐረግ ድራማ ክፍል 60 እንደሚከተለው ቀርቧል ማለት ነው። እንግዲህ ሉሊት ያለችበት ሁኔታ፣ ሉሊትን በቅርቡ እንደምትታገት እንዲሁም ደግሞ ባደረገችው ሴራዋና ባደረገችው ዘግናኝ ድርጊት ስትሰራው በነበረው ጊዜ አሁን ላይ ትልቅ ችግር እንደደረሰባት ሰምተናል ማለት ነው። እንዲሁም ቤዚ በማረሚያ ቤት እንዲሁም ደግሞ በፖሊስ ጣቢያ ያላሰበችው ነገር ተፈጠረ። ያፌት አሁን ላይ እያደረገ ያለው ቤዚ ከእስር ቤት እንዳትወጣ ኤፍራታን እገድላታለሁ ብላ ስላለች እንዲሁም ደግሞ ለማስገደል ብዙ ነገሮችን ስላደረገች ያፌት ቤዚን ህይወቷን አደጋ ላይ ጥሎታል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት እጠይቃለሁ ማለት ነው። እንዲሁም ነባሩ share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። ቪዲዮውን like እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁላችንም በጉጉት የምንጠብቀው የሐረግ ድራማ ክፍል 60 እንደሚከተለው ቀርቧል ማለት ነው። እንግዲህ ያፌት ኤፍራታን ለማግባት ዝግጅቱን ጨርሷል ማለት ነው። ኤፍራታም ደግሞ አሁን ላይ እያደረገች ያለችው ቁርጥ ሀሳቡን ለያፌት እውነቱን ተናግራለች ማለት ነው። ምክንያቱም ያፌት በኤፍራታ ላይ ብዙ ነገሮችን ሲሰራ፣ ብዙ ነገሮችን እጅጉን ሰቅጣጭና እጅጉን ልብ ሰባሪ ድርጊቶችን ሲያደርግባት፣ እንዲሁም ደግሞ ሴትነቷን አርክሶ ክብሯን አፍርሶ እንዲሁም ደግሞ ሴትነቷን አዋርዶ ብዙ ነገሮችን ሴራና ብዙ ቁማር ተጫውቶባታል ማለት ነው። አሁን ላይ እወድሻለሁ፣ አፈቅርሻለሁ፣ ለአንቺ ብዙ ነገሮችን መስዋዕት አደርጋለሁ ብሎ እየተጋጋጠ ነው ያለው ማለት ነው። ነገር ግን ፈጽሞ አይሆንም፣ መቼም አልቀበለውም ብላ የወሰነችው ኤፍራታ አሁን ላይ ቁርጡን ነግረዋለች ማለት ነው። ይህንንም ስትነግረው እሱም እንግዲህ ምን አለ የሚለውን ቪዲዮውን እስከ መጨረሻው በመስማት እውነታውን ትሰሙታላችሁ ማለት ነው። በመጀመሪያ እንግዲህ ያፌት በጣም ጨካኝና አረመኔ እንደሆነ ሁላችንም እናውቀዋለን። ምክንያቱም ያፌት ለናታንና ኤፍራታ እንዳይገናኙ ወይም ደግሞ ፍቅራቸውን አብረው እንዳይቀጥሉ ለማለት ነው እንጂ እውነት ያፌት ከድርጊቱ ወይም ደግሞ ካሳለፋቸው ድርጊቶች ተቆጥቦ ወይም ደግሞ ነገሮች ሁሉ ጸጽቶት አይደለም እዚህ ቦታ ላይ አሁን ላይ እየተጋጋጠ ያለው ማለት ነው። ምክንያቱም ኤፍራታን ብዙ ነገሮች አድርጓታል። እውነት ቢወዳትና የሚያፈቅራት እውነት ለእሷ ቦታ ቢኖረው ኑሮ ብዙ ነገሮችን ከሴትነት ክብሯን እንዲሁም ደግሞ ማንነቷን አርክሶ ባላሳለፈ ነበር። ነገር ግን ያሳለፈባት እጅጉን ልብ ሰባሪ ድርጊቶች ስላለ ያንን እንግዲህ እያስታወሰች ኤፍራታም በጣም ልቧ ተሰብሯል ማለት ነው። ታውቃላችሁ እሷን አግቶ በጣም በሚያሳዝን መልኩ ኤፍራታን ብዙ ነገሮችን አካሂዶባታል ማለት ነው። አንደኛ ሴትነቷን አጉድሏታል፣ ሁለተኛ ክብሯን፣ ብዙ ነገሮችን ከኤፍራታ ቀምቷል ማለት ነው። እንግዲህ ቤዚ ያው ሚስቱን ማለት ከቤዚ እንዳረገዘች እንዲሁም ደግሞ ቤዚ ከያፌት ወልዳ አርግዛ እንደነበረ ኤፍራታ ነግረዋለች ማለት ነው። አንተ እኮ ከቤዚ ጋር ያለህን እኮ አታውቅም ብለህ ነው አይደለ? ከማወቅ አልፎ ተርፎ ከእሷ እንዳወለድክ እሷን እንዳአስረግዘክ ጽንሷን እንዲሁም ደግሞ ልጇን እንዳሳጣሃት አውቃለሁኝ። ስለዚህ ምንም ብጠላት ምንም ለእኔ መጥፎ ነገር ብታስብም እህቴ ናት፣ እሺ እሷ የምታስበው እኔ አላስብም ብላ ኤፍራታም ለያፌት አፉን በእጁ የሚያስጨብጥ ደንግጦ የሚያስጨብጥ ድንጋጤ ጥለዋለች ማለት ነው። እሱ ምንድን ነው ያፌት ኤፍራታ ከቤዚ ጋር ያለውን ግንኙነት ታውቃለች ማለት ነው። ጠንቅቃ ታውቃለች። ያንንም አውቃ ነው ለእሱ የተናገረችው ማለት ነው። ምክንያቱም ቤዚ ታውቃለች፣ ቤዚ ከያፌት ጋር የፍቅር ጊዜያቶች ነበሯቸው። በዛ አጋጣሚ ደግሞ ከያፌት አርግዛ ነበረ።
በዛ በማርገዟ መንስኤን እንግዲህ ያፌት ስላላመነበት ስላልወደዳት እንዲሁም ደግሞ ከእሷ ልጅ እንዲወልድ ስላልፈለገ መድኃኒት አጠጥቷት ማለት ነው ጽንሱ ሊወርድ ችሏል። በዛም ምክንያት ቤዚ እስካሁን ድረስ ጸጸትና ብዙ ነገሮች በውስጧ ይሰማታል። ያንን እንግዲህ ኤፍራታም ሰምታ ነግረዋለች ማለት ነው። እኔ እህቴ ናት፣ እሷ በጠላኝ፣ እሷ ለእኔ ብዙ ነገሮችን እኔን ለመግደል ወይም ደግሞ እኔን ለማስገደል ብዙ ነገሮች ብዙ ርቀትን ብትሄድም እኔ ግን እህቴ ናት። እኔ እሷን መጥፎ ነገርነት አልፈልግም። ስለዚህ እህቴን ወዳህና አፍቅራህ ብዙ ነገሮችን ካሳለፍኩ በኋላ ልጇንም ነጥቀሃታለህ ብላ መልስ ሰጥተዋለች ማለት ነው። እንዲሁም ደግሞ ቢኒና ጽዮን እንግዲህ ጽዮንም እያስታወሰች ነበረ። ነገር ግን ባለፈው ማስታጠቢያ ቤት በተደረገው ድርጊት ሉሊት ነበር ያንን አደጋውን የከሰተችባት እና ያንን ለማስታወስ ችላ ነበረ። ነገር ግን አሁን ላይ ደግሞ ነገሮች ሁሉ ጠፍተውባታል ማለት ነው። እሷም ራሷን እየደበደበች ለምንድን ነው ግን ማስታወሴን የተነጠጥኩት? ለምንድን ነው ግን ማላስታውሰው? እያለች ራሷን ተጸጽታ በራሷ እየተናደደች ገኒ መጣች። የኔ ልጅ ምን ሆነሽ ነው እንደዚህ የምትጸጸችው? ለምንድን ነው ምን ሆነሽ ነው ብላ ስትላት ትናንትና እኮ ገኒ ብዙ ነገሮችን እኮ ለማስታወስ ችዬ ነበር። ነገር ግን ትናንትና ያስታወስኳቸውን አሁን ላስታወሳችሁ ብል ምንም ሊመጡልኝ አልቻሉም። ግን ለምንድን ነው ብላ ስትላት አየኔ ልጅ ብዙ ነገሮችን ብዙ መከራ ያሳለፍሽው እንዲሁም ደግሞ ችግሩ ይሄ ነገር ሲፈጸምብሽ በዛ ምክንያት ነው። ስለዚህ አይዞሽ፣ ነገም ሌላ ቀን ነው ታስታውሻለሽ፣ እባክሽን ልብሽን አታጨናንቂው ብላ ገኒ ጽዮንን መክራታለች ማለት ነው። እንዲሁም ደግሞ እንግዲህ ያፌት ጽዮንን ያው ያፌት ጽዮን ገኒ ምንም በቃ ለውጥ የለም ማለት ነው፣ በጣም የሚያስፈራ ላይ ነው ያለችው ማለት ነው ብሏታል ማለት ነው። አይ የኔ ልጅ ምንም የሚያስፈራ አይደለም፣ ከቀን ከጊዜ ጊዜ በጣም ልዩነት እያላት ነው እያየሁ ያለሁት። አሁንም ከጎኗ ነኝ እስከ መጨረሻው ድረስ እኔ ከጽዮን ጎን ነኝ። አንተም አትጨነቅ፣ ስለተጨነቅ ስላሰብክ ስለተረበሽ ከሚመጣ ነገር የለም። እባክህ ናታን አንተም አትጨናነቅ ብላ ገኒ ናታንን መክረዋለች ማለት ነው። እሱም ደግሞ አይ ገኒዬ እህቴን የምወዳት የማከብራት አንዷ እህቴ እንደዚህ ስትሆንብኝ እንዴት ነው የማልጨነቀው? እንዴት ነው የማላስበው? ገንዬ አላስብም ይመስልሻል ብሎ ሲላት አይ የኔ ልጅ ይገባኛል፣ እንደምታስብ እንደምትጨነቅ ይገባኛል። ነገር ግን ነገም ደግሞ ወደ ነበረችበት ተመልሳ ደስታዋን የምንጋራ ደስታዋን የምንጋራ የሚያደርገን ቀን ቅርብ ነው ብላለች ማለት ነው ገኒ ማለት ነው። ኤፍራታም እንግዲህ በጽዮን ማስታወስ እንዲሁም ደግሞ ኤፍራታም ለቢኒ እንደነገረችው ቢኒዬ አንድ ነገር እንገርክ፣ ጽዮን እኮ ማስታጠቢያ ቤት እንደዛ አደጋው የደረሰባት ያደረሰባትን ሰው እኮ ማስታወስ ችላለች፣ ግን ሙሉ በሙሉ እርግጠኛ አይደለንም ብላ ስትለው እንዴ እውነትሽን ነው ምን አለችሽ ብሎ ሲላት አይ ትክክለኛ እውነት ነው ወይም ውሸት ነው የሚለውን አላጣራሁም። ነገር ግን እሷ በራሷ አይደለም አደጋው የደረሰባት ሌላ ሰው ነው ያደረሰባት ብዬ አስባለሁ። ምክንያቱም አስታውሳ ነበር። አሁን ግን መልሼ ስጠይቃት ያ ነገሮች ሁሉ ጠፉባት ብላለችው ቢኒን። እንግዲህ ቢኒና ጽዮን በበፊቱ ጥሩ ወይም ደግሞ ጤነኛ በነበረችበት ሰዓት ምንም ግንኙነት የላቸውም። ነገር ግን ለእሷ ለጽዮንን እያወጣ እንዲሁም ደግሞ በጣም ደስ የሚል አቀባበል አድርጎ ብዙ ነገራቶችን እያሳያት በጣም ደስተኛ ይሆናለች አሁን ላይ። ነገር ግን ፍቅረኛ ናት ፍቅረኛሽ ነው ብለው ስላሳመኗት እሷም እንደ ፍቅረኛ ነው እያየችው ያለችው። ነገር ግን ነገ ጧት ራሷን ወደ ራሷ ተመልሳ ማሰብ እንዲሁም ደግሞ የነገሮችን ሁሉ መረዳት ስትችል ቆይ መቼ ነው ያፈቀርኩህ? መቼ ነው እኔ ጋር ብዙ ነገሮችን ያሳለፍ ነው ብላ ትጸጸታለች ብዬ አስቤያለሁ ብሏል ማለት ነው ቢኒ። እንዲሁም ደግሞ ሉሊት አሁን ላይ በጣም ችግር ላይ ናት። ምክንያቱም ያሳለፈችው በጣም በሰው ልጅ የማይደረግ የሰው ልጅ ጨካኝ ለገንዘብ ብላ ብዙ ነገሮችን አድርጋለች። እንግዲህ ሉሊት አንደኛ ከያፌት ጋር፣ ያፌት ደግሞ አሁን ላይ ሉሊትን ፊቱን ዙሮባት እሷን ለማስገደል ወይም ደግሞ ለመግደል እየተጣጣረ ነው ያለው ማለት ነው። እንዲሁም ደግሞ ኤፍራታ ስለምታውቅ ኤፍራታን አሳግታ በብር የተነሳ ማለት ነው በኤፍራታ ላይ ብዙ መከራና ብዙ ችግርን ስታደርስ የነበረችው ሉሊት እንደሆነች ኤፍራታ ጠንቅቃ ታውቃለች። ያ ሁሉ ሲታወቅባት እንግዲህ ሉሊት አሁን ላይ በጣም ጭንቀት ላይ ነው ያለችው። ለቤዚ ጓደኛ ደውላላት፣ እባክሽን ጓደኛ ድረሽልኝ፣ በጣም ችግር ላይ ነው ያለሁትኝ፣ አንቺ ነሽ ያለሽኝ፣ ትረጅኛለሽ፣ ግን ምንድን ነው ብለሽ ነገሮችን እንዳትጠይቂኝ ብላ ስትላት፣ አይ ጓደኛ ያረዳሻለሁኝ፣ ምን ሆነሽ ነው፣ ምን ተፈጥሮ ነው ብላ ስትላት፣ አይ እንግዲህ እኔ ምንም ነገር ምን ተፈጥሮ ነው ምንድን ነው ብለሽ እንዳትጠይቂ ብዬ አስቀድሜ ነግሬሽ የለም፣ ምናልባት ሰው በጠፋ ጊዜ ሰው ሆነሽ ከተገኘሽ ከችግር የጎን ሆነሽ አብረሽኝ እንድትዋጪ እጠይቅሻለሁ ብላ ስትላት፣ እሺ ችግር የለውም ነይ ቶሎ እኔ ጋ ብላለቻት። እንዲሁም የቤዚ ጓደኛ ሉሊትን ጠንቅቃ ታውቃታለች። በጣም መጥፎ ሴረኛ እንደሆነ ታውቃለች። ነገር ግን የሆዷን በሆዷ አድርጋ ነይ ቶሎ እኔ ከጎንሽ ነኝ ብላ አጽናንታታለች ማለት ነው። ነገር ግን አሁንም የሉሊት ሕይወት አደጋ ላይ ነው ማለት ነው። የኤፍራታ ወይንም ደግሞ ኤፍራታን በጣም ሲያንገላታት በነበረበት ሰዓት አግተው ህፃን ልጆች ወጣቶችን አግተው ሲያሰቃዩቸው አይታችኋል ማለት ነው። ይሄ እንግዲህ አንደኛ ያፌት ነው ዋናው ያፌት፣ ሁለተኛ ደግሞ ሉሊት ናት ማለት ነው። ሉሊት እንግዲህ በገንዘብ የተነሳ አሁን እንደዚህ ያፌት ሊገላት እንዲሁም ደግሞ በህይወቷ ላይ እርምጃ ለመውሰድ እንግዲህ አንድ ሁለት እያለ ነው ያለው ማለት ነው። ነገር ግን ገንዘብ ለገንዘብ ተብሎ ብዙ ነገሮችን ማድረግ መጨረሻ ላይ ውርደትና መጨረሻ ላይ መከራ ነው እና ሉሊት እንግዲህ ያላሰበችው ችግርና መከራ ደርሶባታል ማለት ነው። በነገራችን ላይ ሉሊት ታስራ በጣም ብዙ ችግር ቢደርስባት እኔ እንዳንድ ሰው ምንም አይመስለኝ፣ ምክንያቱም ከምታደርገው ነገር ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ ቪዲዮውን like አድርጉት። በሌላ በክፍል 61 እስከምንገናኝ ድረስ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።